እየመጣች ተኚ ቤታችን ሰፊ ነው የሚለው ተረት ለእናንተ ነው የሚገልጸው፣ ለእናንተ ነው የሚሆነው ማለት ነው። እኔ እኮ ሰሞኑ ፍቅር አብርሽ ለፍቅር እኔ ጋር አንድ class ሰጥሽና ከኔ ጋር ትኖሪያለሽ ሲላት እኔ የውሸት ነበር የመሰለኝ። ለካ እሱ እውነቱን ነው፣ ያኔ አስቦበት አቅዶበት የወሰነ ነገር ነው። አሁን ይህን ፎቶ ሲያወርደው ምንድን ነው ያለው? ይህንን ፎቶ የኔና ሩታ ፎቶ ፍቅር ስታየው ሊደብራት ስለሚችል ከግድግዳ ማንሳት አለብኝ ብሎ እንግዲህ ለእሷ ክብር ሲል ያኔ እሷ እንዳይደብራት እንዳታዝን ለእሷ ሲል የሚስቱን ፎቶ ከግድግዳ ከቤቱ አነሳው ማለት ነው። በጣም ነው እኔ በጣም በጣም አሳፋሪ ነው አብርሽ። በጣም በጣም የምትገርም ልጅ ነህ። በጣም በጣም ነው የምታሳዝነው። እውነት እኔ ለአንተ አፈርኩ ማለት ነው። በተለይ ፍቅርም አንቺን በጣም ምንም አይነሽን በጨው አጥበሽ እኮ ነው ሰተት ብለሽ የገባሽ የሰው ቤት እንዴ! ይህንን ቤት እኮ በዚህ በአብርሽ እዚህ ህይወት ላይ እንዲኖር ያደረገችው እኮ ሩታ ናት፣ እንደ እውነት ከሆነ ማለት ነው። ከአንቺ ጋር ስትሰሩ እኮ እንደዚህ አይነት ህይወት አልነበረውም። እንደዚህ ጸዴ ቤት አይደለም የሚኖረው የነበረው። እንደ እውነቱ አንቺም የራስሽ የሆነ አስተዋጽኦ አድርገሻል ፍቅር በሰዓቱ ማለት ነው። ሆኖም ግን አብርሽ viral የወጣው በጣም እንዲወደድ 300,000 subscribe እንዲያገኝ ያደረገችው ሩታ ናት። የራሷን ክብሯን፣ ሁሉ ነገሯ፣ ቤተሰቧን መስዋዕት አድርጋ እንዴት ነው አንቺ ያን ሁሉ ሳታስቢ ምንም በቃ ምንም ሳይመስልሽ ሰተት ብለሽ ገብተሽ ከእሱ ጋር እየተገላፈጥሽ እየተጎራረሽ ቪዲዮውን፣ ኧረ እንደው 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 እኔ ፍቅር በጣም ነው የማደንቅሽ በነገራችን ላይ በጣም በጣም። ግን አሁን እየሰራሽ ያለሽው ነገር በጣም የወረደ ስራ ነው፣ የወረደ ስራ ነው። Already የእናንተ ፍቅር እኮ በቃ አልቋል። እንዲህ የተተፋ መራቅ ተመልሶ አይላስም አይደለም። የእናንተ ነገር እንደዛ ነው በቃ። አሁን እኮ አብርሽ የሰው ባል ነው። እንዲህ ነው የሰው ባል ላይ ሄደሽ የምትንጠለጠዩ እንዴ? ደግሞ ሳታፍር እኮ ነው ሰተት ብላ የገባችሁ ቤቱ። አቤት ድፍረት፣ አቤት ድፍረት! እኔ እንደው ድፍረታቸው በጣም ነው የሚገርመኝ። አይቀማ ደግሞ ሳሚ ሲላ ሳመችው። ወይ ጉድ! በቃ እንደዚህ ነው ትዳር። ትዳር ማለት እንደዚህ ነው በእናንተ እንደሆነ ያውን ከዚህ እኛ ምንንማር ወጣቱ ምን ይማር ከዚህ ነገር? ምንድን ነው የምታስተምሩት? ምንድን ነው ትምህርቱ? ወይ ርዕስ የለው ድራማችሁ፣ ወይ ምዕራፍ የለው፣ ወይ part የለው፣ ወይ ማለቂያ የለው። አንዱን ጀምራ አንዱን ጨረሳችሁ ስንል አንዱን ትጀምራላችሁ፣ አንዱን ሳጨርሱ አንዱን እንዲሁ። የእናንተ ነገር ግራ ነው የምታጋቡት ወላሂ። ለማንኛውም ይሄን እኮ ሩታ ትሆናለች ካሜራማኑ። ይሄን እኮ ምግቡን የሰራችው አብርሽ ሳይሆን ሩታ ትሆናለች። እኛን እየተጫወታችሁብን ነው እንጂ እርስ በርሳችሁ ተመካክራችሁ አንድ ቤት ነው እየኖራችሁ ያላችሁት። እርግጠኛ ነኝ ፍቅርም ለቪዲዮ ለቀረጻ ብላ ነው እሱ ጋር የሄደችው ይመስለኛል። ምክንያቱም በየትኛውም ዓለም ላይ የማይደረግ ነገር ነው እያደረጉ ያሉት ማለት ነው። ስለዚህ ሁሉም ነገር ድራማ ነው፣ ግን ድራማ እንደሆነ እናውቃለን። 100% ድራማ ነው። ግን የሆነ የምታስተምሩበት መንገድ በጣም የተሳሳተ እና የምትሰሩትን ነገር ምንም አይነት ትምህርት ሰጪ አለመሆኑ ነው እኔ እያሳዘነኝ እንጂ እኮ ስራ መሆኑን ድራማ መሆኑን prank መሆኑን እናውቃለን። እያስመሰላችሁ እንደሆነ እናውቃለን እኮ እናውቃለን። ግን ትምህርት የለውም ምንም፣ ለትውልድ ምንም የሚጠቅም ነገር አይደለም። ምን እያስተላለፋችሁ እንደሆነ ሊገባኝ አልቻለም፣ በእውነት እንደ እውነት ከሆነ ማለት ነው። ስለዚህ አስቡበት፣ አስቡበት። ቢያንስ እንኳን ያላችሁበት ደረጃ ማየት መቻል አለባችሁ። ፍቅር ደግሞ አንቺ በጣም አስተዋይ smart ምናምን የሆንሽ ልጅ ነበር የምትመስኝ። እንደዚህ አይነት የወረደ ስራ ትሰራለች ብዬ ከአንቺ አልጠበቅኩም። አብርሽ እንደው ስራው ነው። 2 አመት ሙሉ ድራማ ነው እየሰራብን ያለው። ሁሌ ድራማ ይሰራል፣ ግን እንደ እውነት አድርጎ እንደ እውነት አስመስሎ ነው የሚሰራው። ሌሎቹ እኮ YouTuber ኦች ድራማ prank ሲሰሩ መጨረሻ ላይ prank ነው ይላሉ። አብርሽ ግን ሁሌ prank ይሰራል፣ ሁሌ ድራማ ይሰራል። ግን በዛ ነገር ላይ እየቀጠለ ነው የሚሄደው። አንድ ቀን እንኳን የሚሰራውን ስራ አይናገርም። ድራማ ነው አይልም፣ prank ነው አይልም። እና ይሰለቻል የእውነት። እኔ ለ audience ኦቻችሁ ምንም አይነት ክብር እንደሌላችሁ ቦታ እንደማትሰጡ ነው እያወቅኩት ማለት ነው የተገነዘብኩት። በዚህ አጋጣሚ ፍቅርንም እንዲሁ እና በዚህ መንገድ እኮ መምጣት አይጠበቅባችሁም። እናንተ view ለማግኘት እኮ እንደዚህ መርከስ አይጠበቅባችሁም። ብዙ አይነት idea ሊሰጥ ብዙ አይነት idea አምጥታችሁ መስራት ትችሉ ነበረ። ሁለታችሁ አራታችሁ ተጣምራችሁ ማለት ነው። አንቺ ፉአድ፣ ሩታ ፍቅር፣ ሩታ አብርሽ፣ አራታችሁ ተጣምራችሁ በጥምረት ብዙ ስራ መስራት ትችሉ ነበረ። ብዙ ብዙ ደረጃ መድረስ ትችሉ ነበረ። በዚህ መንገድ ሙሽ በዚህ በእንደዚህ አይነት ስራ። ስለዚህ አሁን እየሰራችሁ ያላችሁ ነገር የወረደ ነው፣ የወረደ ነው። በጣም ነው የሚያስጠላው እላችኋለሁ። እንግዲህ እኛ ትጫወቱብን አላችሁ እንጂ እናንተ ተመካክራችሁ ነው የምትሰሩት እና አንድ ቤትም አይደላችሁም። ለማንኛውም ይመቻችሁ። እኔ ግን በጣም ነው የሚያሳዝነኝ ተመልካቾቹ ማለት ነው፣ አድናቂዎቻችሁ፣ ተመልካቾቻችሁ በጣም ነው የሚያሳዝነኝ። እርስ በርሳቸው ሲጣሉ፣ እርስ በርሳቸው ሲሰዳደቡ ነው የሚውሉት በእናንተ ምክንያት። እናንተ ደግሞ ምንም አይመስላችሁ፣ ምንም አይበርዳችሁ፣ አይሞቃችሁ። በቃ እኔ ካሁን ካሁን የተመልካችን ታከብራላችሁ፣ የተመልካችን አስተያየት ሰምታችሁ ትቀየራላችሁ ብዬ እጠብቃለሁ። እናንተ ግን ቀን በቀን እየባሰባችሁ ነው የምትሄዱት። እውነት እኔ በጣም ፍቅር ወርደሽብኛል፣ በጣም ወርደሽብኛል። አብርሽ እንደውም ስራው ነው፣ በዚህ ስራ ነው የምናውቀው። አንቺ ግን ያስጠላብሻል በእውነት። ጥንካሬሽን ሳላደንቅ አላልፍም፣ ግን ቢሆንም አሁን እየሰራሽ ያለሽው ነገር ያስጠላል፣ በእውነት ያስጠላል። ለማንኛውም ይመቻችሁ፣ መልካም ሁሉ ለእናንተ ተመኘው። እኔ የሚያሳዝኑኝ በዚህ አጋጣሚ የእውነት መስሏቸው ተመልካቾች መሰዳደባቸው፣ እርስ በርስ መጣላታቸው ነው እንጂ የእናንተ ቀላል ነው ማለት ነው። እርግጠኛ ነኝ ነገ ቀን ታርቀናል ብላችሁ መምጣታችሁ አይቀርም አብርሽና ሩታ ማለት ነው። በእርግጠኝነት 100% እርግጠኛ ሆኜ ነው የምነግራችሁ። አስረግጬ ነው የምነግራችሁ። አለ ፍሞጣ አስረግጬ ነው የምነግራችሁ። አብርሽና ሩታ መጨረሻ ላይ ታርቀው ይመጣሉ። ኋላ የሚቀረው አጨብጫቢና ፍቅር ናት። ለማንኛውም መጨረሻቸው ያሳየን።